አይደለ? አንድም ነቢይ ክርስትናን የሰበከ ነቢይ አታገኝም መጽሐፍ ቅዱስ ላይ። ለምንድን ነው እነዚህ ነቢያቶች ከኛ ወስዳቸዋቸው እኮ ነው።
እሺ።
የምሬ ነው የምናገረው። ቆይ አንዴ፣ እምነቱን መጽሐፍ ላይ አረጋግጠና ከዚያ እነዚህ ነቢያቶች የኛ ናቸው ብላችሁ ትናገራላችሁ። ከዚያ በኋላ እምነታቸውን አያውቁት አልሰበኩትም እኮ እነዚህ ነቢያቶች። አንድ ነቢይ መጽሐፍ ቅዱስ ላይ ታሳየኛለህ? ክርስቲያን ሁኑ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የተናገረ መልስ።
ምን በነገራችን ላይ እኮ ሙሴ ራሱ በመጨረሻው ከመካከላችሁ እንደኔ አይነት ነቢይ ያስነሳላችኋል አላለም?
ነቢይ ይነሳል አይነሳም አይደለም ጥያቄው። እባክህ አንድ ነቢይ መጽሐፍ ቅዱስ ላይ እኔ ክርስቲያን ነኝ ወይንም ህዝቦችን ባካቸው ክርስቲያን ሁኑ ብሎ ያዘዘ ነቢይ አለ ወይንስ የለም?
አሁን እኮ ያኔ ይኸውልህ፣ ይሄ እኮ እኛ ምን እንላለን መሰለ እሱዬ፣
መልሱን መልስና ከዛ ታብራራልኛለህ።
እኮ አዳምጠኝ። አዲስ ኪዳን ማለት በብሉይ ኪዳን አፈር ላይ የበቀለ ፍሬ ነው ብለን ነው የምናምነው። ያኛው ጥላ ነው፣ ይሄኛው አካል ነው።
እባክህ አንድ ነቢይ እኔ በግልጽ እኔን ብትጠይቀኝ እኔ ቶሎ መልስልሃለሁ። አንድ ነቢይ እኔ ክርስቲያን ነኝ ወይንም ህዝቦቹን ክርስቲያን ሁኑ ብሎ የያዘዘ ነቢይ አለ ወይ? ከአምላክ ዘንድ ቃል የተገለጠለት አንድ ነቢይ፣ አንድ ነቢይ።
ያኔ መቼ ክርስቶስ ተገለጠ? ወንድም አለም፣ ያኔ እኮ ክርስቶስ አልተገለጠም።
ስለዚህ ነቢያቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሁላቸውም እነዚህ ክርስቲያን የሚባል አልነበሩም ማለት ነው።
ክርስቲያን የሚባል እኮ ክርስቶስ ሲገለጥ የመጣ ነገር ነው። ግን በጥላ ግን ታይቷል ነው። ይኸውልህ ለምሳሌ
በፊት አሁን ወደ ክርስቶስ ራሱ እንመጣለን። እነዚያ ነቢያቶች ከክርስቶስ በፊት ያሉትን፣ እሺ፣ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ የለም፣ ወይንም ህዝቡን ክርስቲያን ሆኖ ብሎ የሰበከ አንድ ነቢይ የለም አይደለ?
ይኸውልህ አሁን እንደሱ ማለት አትችልም። ግን እኛ አሁን እንትኑ point ኤን
እያልኩኝ ሳይሆን ጥያቄ ነው፣ ጥያቄ።
ይኸውልህ
አልተሰበከም የሚለው ማን መጽሐፍ ነበረ? የመጽሐፍ ርዕሱን እስቲ አንዴ ጥቀስልኝ።
ምንድን?
አልተሰበከም የሚለው ቦታ።
አልተሰበከም።
ሐዋርያቱ
አዎ፣ ተሰብኳል የሚል አካል ማስረጃ ሊያመጣ የሚገባው። አይ ክርስትናን ሰብከዋል ነቢይ። ቆይ ተረጋጊ ባላችሁ አንድ ነቢይ ክርስቲያን ሆኖ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የሰበከ አንድ ነቢይ ያለ መጽሐፍ ቅዱስ ላይ?
ኢሱዬ።
መልስ፣ መልስ።
የሰማኝ
መልስ። መልስ።
እኮ ይኸውልህ እኔ ትሰማኛለህ?
አንተን ሳይሆን የመጽሐፉን መልስ መጽሐፍ ቅዱስ ላይ ብሎ የሰበከ ወይንም ክርስቲያን ሁኑ ብሎ የሰበከ፣ እባክህ ሌሎችም ስላሉ።
እኮ የለ አሁን በኢስማኤል በኩል ነብይ አይመጣም ነው የምልህ። በኢስማኤል በኩል ነብይ ሊመጣ አይችልም። የኢስማኤል
ቁርስህን በልተሃል ወይ እያልኩት ቅድም ነው ከትምህርት ቤት የመጣሁት መልስ። እንዴ ሰው ሰው እንጂ በሰላም ነው። እሺ ሰላም አለ መጽሐፍ ቅዱስ ላይ ክርስቲያን ሁኑ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የሰበከ ነቢይ አለ?
ሐዋርያት ውስጥ ተሰብኳል። ሐዋርያቱ
እንጂ ነቢያቶች አልሰበኩም።
ሐዋርያት ስራ
እንጂ ነቢያቶች ግን አልሰበኩም። አይደል?
ተሰብኳል።
የቱ ጋር?
ተሰብኳል።
የቱ ጋር ማስረጃ?
አሁን ለምሳሌ ሐዋርያት ስራ።
ኦ ኦ ኦ ነቢያቶች ነው ያልኩት። ነቢያቶች፣ ቀደምት ነቢያቶች።
እንዴት ነው ነቢያቶች? አልገባኝም።
እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዮናስ፣ እነ ኤልያስ፣ እነ ኤልሳ፣ እነ ሕዝቅኤል፣ እነ ዮሐንስ፣ እነ ዘካርያስ፣ እነዚህ ሁሉ።
እነዚህ ግን በብሉይ ኪዳን ነው።
አዎ፣ በብሉይ ኪዳን እነዚህ ሲያስተምሩ ጊዜ ክርስቲያን ሁኑ ብለው ሰብከዋል ወይ? ወይንም እኔ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ አለ?
ነቢይ ስለሚመጣ በተስፋ እየጠበቁ ነበረ። ግን አሁን ለምሳሌ ኦሪት ዘጸአት ላይ አለ።
እሺ፣ በኦሪት ዘጸአት ላይ እኔ ክርስቲያን ነኝ ብሎ
ለምሳሌ ኦሪት ዘጸአት አለ።
እኮ ኦሪት ዘጸአት
ሙሴ ክርስቶስ ለማምጣት አሁን እንትን በተስፋ እየጠበቁ ነበረ። አሁን ለምሳሌ
ሰላም ዳዊት፣ እሺ፣ እኔ ክርስቲያን ነኝ ብሎ ተናግሯል ዳዊት መጽሐፍ ቅዱስ ነው። እኛ አሁን ለምሳሌ ይህን ጥያቄ ወደ እኛ ብታዞሩት
በብሉይ ኪዳን ላይ ሁሉም ነቢያቶቹ በተስፋ እየጠበቁ ነበረ፣ ተስፋ እያደረጉ ነበረ ነቢይ እንደሚመጣ ማለት ነው።
ነቢይ እንደሚመጣ ተስፋ ያደርጋሉ ወይንስ አያደርጉም ሳይሆን ጥያቄው እኔ ክርስቲያን ነኝ ብሎ የተናገረ ወይንም ህዝቦችን ክርስቲያን ሆኖ ብሎ የሰበከ አንድ ነቢይ ያለ ወይንስ የለም ነው ግልጽ ጥያቄ። ይህን ጥያቄ ወደ እኛ ብታመጡት ለምሳሌ በቁርአናችን ላይ እናንተም ላይ ነቢያት አሉ፣ እኛም ጋር ነቢያቶች አሉ። ቃል በቃል ነቢያ ኑህ ዓለይሂ ሰላም ምን ይላል? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ቃል በቃል።
ተስፋ አለ፣ በብሉይ ኪዳን ላይ ተስፋ አለ። ግን የተሰበከው እርግጠኛ ሆኖ አዲስ ኪዳን ነው።
አዎ እንጂ በእንትን ክርስቲያን ነኝ ብሎ የተናገረ አንድ ነቢይ የለም። ወይንም ህዝቦችን ክርስቲያን ሆኖ ብሎ የተናገረ አንድ ነቢይ የለም። አይደለ?
አለ።
ማን? ያው
አሁን ለምሳሌ ኤልያስስ?
ኤልያስ ክርስቲያን ነኝ ብሏል።
ኤልያስ ክርስቲያን ነኝ ብሎ አላለም።
ክርስቲያን ነኝ ብሏል። ኤልያስ እሺ፣ ህዝቦችን ክርስቲያን ሁኑ ብሎ አዟል ኤልያስ?
ኤልያስ አላዘዘም ግን።
ጌታ ሰው እሱ ነው እያልኩኝ ያለሁት። ጌታ ይባርክሽ።
ግን በተስፋ እያደረጉ ነበረ። እየተሰበከ በብሉይ ኪዳን ነው።
አዎ እንጂ ነቢያቶች እኔ ክርስቲያን ነኝ ብሎ የተናገረ ነቢይ የለም። ወይንም ደግሞ ክርስቲያን ሆኖ ብሎ ህዝቦችን የሰበከ አንድም ነቢይ የለም። ስለዚህ ከዚህ በኋላ ነቢያቶች ስለ ነቢያቶች የማውራት ሞራል የላቸውም። ከይቅርታ ጋር ክርስቲያኖች ጭራሽ መጥተው የእኛን ነቢያት ሰርቋል ቁርአን የሚል ጥያቄ ይህን ማንሳት በጣም የሚያሳፍር ነገር ነው።
ለምንድን ነው እንትን የተሰበከው? ለምሳሌ ዮሐንስ ራእይ ለምንድን ነው የተጻፈው ስለ መሲህ?
አዎ፣ ስለ እሱ እናወራለን። አሁን ስለ ዮሐንስ ራእይ ከክርስቶስ በኋላ
ብሉይ ኪዳን ተወና አዲስ ኪዳን እናውራ። አንድ ለምሳሌ
እሺ፣ ብሉይ ኪዳን ላይ ተስፋ ቆርጠሻል። የለም፣ እዚያ ላይ ክርስቲያን ሆኖ ወይም ክርስቲያን ነኝ ብሎ የሰበከ ነቢይ የለም። አሁን አዲስ ኪዳን ላይ የአዲስ ኪዳን ባለቤት
ተውት፣ እሱን ተውት። አዲስ ብሉይ ኪዳንን ተውት።
እሺ፣ የአዲስ ኪዳን የመጀመሪያው ባለቤት ማን ነው? ራሱ ኢየሱስ ክርስቶስ ነው አይደለ?
አዎ።
አዎ፣ ኢየሱስ ክርስቶስ።
ለምሳሌ አሁን
የቱ ጋር ነው ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ ያዘዛችሁ ያለው?
እንዴት ነው እየጠየቅክ ያለ? ክርስቶስ ሁኑ፣ ክርስቲያን ሁኑ የተሰበከ ቦታ እንዴት ነው ጥያቄ?
አዎ፣ ክርስቲያን ሁኑ ብሎ ያስተማረበት እስካሁን የቀደሙት ነቢያቶች ላይ የለም የለም አልሽ፣ እሺ ችግር የለውም አለፍን። እሱን ነቢያቶች ክርስቲያን ሁኑ ብሎ አልሰበኩም፣ ክርስቲያን ነንም አላሉም። እሺ፣ ኢየሱስ ክርስቶስ የሐዋርያቶች አስተማሪ እሱ ነው አይደለ? ሐዋርያቶችን ያስተማራቸው እሱ ነው። እሱ አስተምሮ ሄዷል ሁሉን ነገር። ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ምን ይላል? እኔ በገሃድ በግልጽ ሁሉን ተናግሬያለሁኝ፣ በድብቅ በስውር የተናገርኩት እንኳን የለኝም እያለ ይናገራል። እና ካስተማረው ውስጥ እንደው በግልጽ ኢየሱስ ክርስቶስ ክርስቲያን ሆኖ ብሎ ያዘዘበት ቦታ አለ ወይ ክርስቲያኖችን? ወይንስ በራሳቸው ነው ክርስቲያን የሆናቸው ደስ ስላላቸው ብቻ?
በፍቅር ሁኑ፣ በፍቅር።
ስለዚህ የሃይማኖታቸው ስም ፍቅር ነው ማለት ነው አይደለ? ክርስቲያን ሆኖ አላለም ኢየሱስ።
አልገባኝም። በጣም አልገባኝም። የምትጠይቀው ጥያቄ ምንም አልገባኝም።
መምህሮቻቸውን ጠይቋቸው።
ይቅርታ አድርግልኝና መጽሐፍ ቅዱስ ላይ ክርስቲያን ሁኑ ያለ የለም።
ምን አልሽኝ? እጹብ።
ይቅርታ mute ስላነሳው ማለት መጽሐፍ ቅዱስ ላይ ክርስቲያን ሁኑ ያለ የለም።
ያው መጽሐፍ ቅዱስ ላይ ለዚያ ነው ክርስቲያን ሁኑ ብሎ የሰበከ አንድ ነቢይ የለም። ክርስቲያን ነኝ ብሎ የሰበከ አንድ ነቢይ የለም። ይህን ጥያቄ ግን ወደ ቁርአን ወደ እስልምና ብንገለብጠው የሚገርማችሁ ወላሂ ለጥያቄዎች ሁሉ መልስ አለው። ነቢያቶች እኔ ሙስሊም ነኝ ሲሉ ታያላችሁ። ህዝቦቻቸውንም ሙስሊም ሁኑ እያሉ ሲያዙ ታያላችሁ። ቃል በቃል ምንም ወደ ግራ ወደ ቀኝ ሳንል ነው ይህን መልስ የምንሰጣቸው። ያዕቆብ ዓለይሂ ሰላም ምን አለ ለልጆቹ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون አለ። አደራ ልጆቼ፣ አላህ ሃይማኖትን አንድ ሃይማኖት እስልምናን ብቻ መርጦላችኋል፣ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያ ልክ በዚህ መልኩ ያዘዙበት አለ ወይ ነቢያቶች ነው ጥያቄው። ባጭሩ በዚህ መልኩ ያዘዙበት ቦታ አለ ወይንስ የለም? ግን መጽሐፍ ቅዱስ ላይ ስናየው አንድ ቦታ የለም። አንድ ቦታ ላይ የለም። ክርስቲያን ሁኑ ብሎ ወይንም እኔ ክርስቲያን ነኝ ብሎ የተናገረ የለም። አንድ ነቢይ እንዳው ስሙ ተጠቅሶ አይበሉሽ እነሱ ችግር የለውም። አንድ ነቢይ ስሙ ተጠቅሶ እከሌ ነቢይ ክርስቲያን ነበር ብሎ ደፍሮ የተናገረ የመጽሐፍ ቅዱስ ጸሐፊ የለም። በቁርአን ላይ ግን አብርሃም ሙስሊም ነበር የሚል ታገኛላችሁ። ሐዋርያቶች ሙስሊም ነን ሲሉ ቃል በቃል ታገኛቸዋላችሁ። ይህን ይመስላል።